ሰላም ሰላም ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። የመዳም ቅመሞች እንዴት ናችሁ? ደህና ናችሁ ወይ? የረመዳን ስራ እንዴት እያደረጋችሁ ነው? አሁን እኔ ቪዲዮ እንደዚህ ዞር አድርጌ ባሳያችሁ ይሄ በአጠቃላይ የሚታጠብ እቃ ነው እዚህ ጋር እንዳለ ማለት ነው። እና ስራ እንዴት እያደረጋችሁ ነው? ደህና ናችሁ ወይ? እንግዲህ አሁን እቃ እያጠብኩኝ ከእናንተ ጋር ላወራ ነው። ደህና ናችሁ ወይ? ስራ እንዴት እያደረጋችሁ ነው? እኔ ይኸው እያሯሯጠኝ ነው። ፎቅ ምድር፣ ወደ ላይ ወደ ታች። እናንተስ እንዴት ናችሁ? እና ይህን ሰሞን አንድ ነገር አይቼ ነው በ social media ማለት ነው። ይሄ ድንቃ ድንቅ ታውቁታላችሁ አይደል? ድንቃ ድንቅ YouTuber ኡን ታውቁታላችሁ ሁላችሁም። እንደውም በቅርብ ታዋቂ የሆነው ማለት ነው። እና በሱ ልጅ ዙሪያ አንዳንድ ነገር ልል ነው እኔ የተሰማኝን ማለት ነው። እናንተ ደግሞ ሁላችሁም የየራሳችሁ የተሰማችሁ ነገር ሊኖር ይችላል። እኔ ግን የተሰማኝን ነገር አንዳንድ ነገር ለማለት ነው። በዛውም እቃዬን እያጠብኩኝ፣ ምክንያቱም እሱን ትቼ ደግሞ ከተቀመጥኩኝ በቃ ስንት ሰዓት 2 ሰዓትም አልጨርስም የእቃው ብዛት ማለት ነው። እና እንደዛ ነው እላችኋለሁ። እና በድንቃ ድንቅ ዙሪያ ለመናገር ነው እኔ የተሰማኝን ነገር ማለት ነው። እና እህቶቼ እኔ እንደኔ ማለት ነው፣ እኔ እንደኔ እኔም በእርግጥ ያው አረብ ሀገር ነኝ። የአረብ ሀገርን ህይወት አውቀዋለሁ። አረብ ሀገር እንዴት ተሰርቶ እንደሚገኝ ሁላችንም እናውቀዋለን። ሁሉም ቦታ ስደት ግን ጥሩ ነው አይባልም። ግን ደግሞ አረብ ሀገር የባሰ ነው። ሁላችንም እንዴት ሰርተን እንደምንኖር እናውቀዋለን። እኔ ይህን ሰሞን ማለት ነው እውነቴን ነው የምላችሁ ጓደኞች፣ እንዲህ የምቆምበት እግሬ ራሱ ያቃጥለኛል ማለት ነው። ብዙ ከመቆም የተነሳ እንደዚህ ነው የአረብ ሀገር ብር የሚገኘው ማለት ነው። እና ደግሞ እንደዚህ የተገኘውን ብር አንዱ ደግሞ እንደዚህ በተለያየ ምክንያት አገባሻለሁ ምንልሻለሁ በሚል ምክንያት አንድ አረብ ሀገር የሰራች ልጅ ብሯ ሲበላ እኔ በጣም ነው የምናደደው። እግዚአብሔር በጣም በቃ ምን ብዬ ልንገራችሁ፣ ልክ እንደ ራሴ ማለት ነው። በጣም ነው የምናደደው። ምክንያቱም እንዴት እንደሚገኝ ሁላችንም ስለምናውቅ ነው ግን እና እንደዛ ሆኖ ማለት ነው። ግን ስንናገር ተጨባጭ ያለው ነገር ብንናገር መልካም ነው ብዬ እላለሁ። እናንተ ምን ትላላችሁ? ማለት አሁን ያቺ ድንቃ ድንቅ ብሯን በላት የተባለችው ልጅ ወጥታ ሚዲያ ላይ እውነት ነው እውነት አይደለም ብትል፣ ከሁለቱም በኩል የተረጋገጠ ነገር ብናቀርብ፣ አንዳንዴ ለዩቲዩብ ብቻ ብለን ያልሆነ ነገር ወይንም አንዱን ብቻ ወግነን የምንናገረው ነገር ጥሩ ላይሆን ይችላል ብዬ አስባለሁ። እኔ እንደኔ፣ እናንተ ምን ትላላችሁ? ምክንያቱም ከሁለቱም በኩል ነው ማጣራት ያለብን። አጣርተን አንድ ነገር እውነት ይሄ ልጅ ብሯን በልቷታል፣ ብሯን በልቶ እንደተባለው ከቤት አስወጥቷታል ወይስ ይሄ ነገር እውነት ነው ወይስ እውነት አይደለም የሚለውን ነገር በደንብ አረጋግጠን ከዛም በኋላ ብንናገር ጥሩ ነው። አንዳንዴ ለመታወቅ ወይንም like፣ subscribe ለማግኘት ብለን ያልሆነ ነገር ከምናቀርብ እርግጠኛ የሆንበትን ነገር ብናቀርብ ጥሩ ነው ባይ ነኝ እኔ። ምክንያቱም ይሄ ልጅ ሊያረግም ላያረግም ይችላል። የሆነ እርግጠኛ አይደለችም ልጅቷ ራሱ ይመስለኛል የተናገረችው ልጅ። በእርግጥ እንደዚህ ካደረገ እጅግ በጣም ነውር ነው። እውነቴን ነው የምላችሁ፣ ነውር፣ የማይደረግ ነገር ነው ያደረገው። ምክንያቱም የመዳም ቅመሞች ምናምን ምናምን እያለ የሚያዝን እየመሰለ ግን ከኋላ እንደዚህ የሚያደርግ ከሆነ ይሄ በጣም ነውር ነው። በቃ የማስመሰል አይነት ነው። ግን ይሄ ልጅ እንደዚህ አድርጓል ወይ አላደረገም ወይ የሚለውን እኛ ደግሞ ስናቀርብ አሁን ቅድም ስሰማው በውስጥ መስመር አናግሮኝና እርግጠኛ ሁኑ እያለ ነበርና እርግጠኛ የሆነበትን ነገር ብናቀርብ ብዬ እላለሁ። እና ይህንን ነው የምላችሁ ጓደኞቼ። እንግዲህ እናንተ ደግሞ የተሰማችሁን ነገር ተናገሩ። ግን እንደዚህ ካደረገ በጣም ነውር ነው። እውነቴን ነው። የመዳም ቅመሞች ምናምን እያለ የሚያዝንልን የሚያዝንልን እየመሰለ ግን እንደዚህ ካደረገ ይሄ በጣም ነውር ነው። እውነቴን ነው። እና ግን አንድ ነገር ስናቀርብ ከሁለቱ angle የሰማነውን ነገር ብናቀርብ ደግሞ more የተሻለ ነው ብዬ እላለሁኝ። እና እንዴት ናችሁልኝ? በእናታችሁ ደህና ናችሁ ወይ? ረመዳን እንዴት ነው? አሁን ልንጨርስ ነው። እግዚአብሔር ካለ እንግዲህ ትንሽ ጊዜ ነው የቀረን። እንግዲህ በርቱልኝ እህቶቼ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ሁላችሁንም። እና ደግሞ subscribe አድርጉኝ፣ አበረታቱኝ። አዲስ ነኝ እንግዲህ እኔ ብዙ ጊዜ ከዚህም በፊትም ተናግሬያለሁ። ዩቲዩብ ቻናል የከፈትኩት እውነቴን ነው የምላችሁ በዙሪያዬ አንድ አንድ ሰው የማውቀው ሰው ራሱ የለም ማለት ነው። በፊት እዚህ አምስት ነበረን ማለት ነው። ኢትዮጵያኖች ነበሩ በፊት እዚህ ጓደኞቼ እና አራቱ ወደ ኢትዮጵያ ገቡ እና እኔ ደግሞ ጠለብ ነኝ። ጠለብ የምንሰራ ልጆች ደግሞ ያው ታውቁታላችሁ፣ መውጣት አንችልም፣ ከሰው ጋር መገናኘት አንችልም። እና በቃ ከሰው ጋር አንድ አልገናኝም። አንድ የማውቀው ኢትዮጵያዊ ራሱ በዙሪያ የለም። በቃ የተለያየ ሀገር ዜጎች ናቸው። ፊሊፒኖች፣ ማዳጋስካሮች፣ ደግሞ ኡጋንዳዎች አሉ። አንድ ኢትዮጵያ በዙሪያ የለም ብታዩ። በቃ ይሄ ብቸኝነት በጣም ያስፈራኛል። እውነቴን ነው የምላችሁ በጣም ማለት ነው። ከዛ ሳስብ አንድ ቀን ለምን ዩቲዩብ ቻናል፣ ቲክቶክ ምናምን ለምን አልከፍትም? በዛውም ከሀገሬ ልጆች ጋር እገናኛለሁ ብዬ አስቤ ነው የከፈትኩት። እና subscribe አድርጉኝ፣ እውነቴን ነው፣ አበረታቱኝ፣ subscribe አድርጉኝ። ብቸኝነቴን ደግሞ አረሳሱ። እሺ ውድ የሀገሬ ልጆች በጣም ነው የምወዳችሁ። እንትና ደግሞ በጣም ነው ያሳዘነችኝ። በእናታችሁ ሳባ እግዚአብሔር ይማራት። በእናታችሁ ጸልዩላት። እሺ ስደት ላይ ሆኖ ደግሞ ህመም በጣም ከባድ ነው። ጸልዩላት በእናታችሁ እግዚአብሔር ይማራት። ሙስሊም እህት ወንድሞቼም ዱአ አርጉላት በእናታችሁ እግዚአብሔር ይማራት። በጣም ነው ያሳዘነችኝ። እና እኔንም subscribe አድርጉኝ፣ አበረታቱኝ። ቻናሌ አዲስ ነው። እሺ ሀገሬ ልጆች አበረታቱኝ። ጥሩ ጥሩ ነገር ይዤላችሁ እመጣለሁኝ። በቃ ብቸኝነቴን አረሳሱኝ። ይህንን ቪዲዮ የምታዩ ሁላችሁም ማለት ነው ቻናሉን subscribe አድርጉኝ፣ አበረታቱኝ። እኔም ጥሩ ጥሩ ነገር ይዤላችሁ እመጣለሁ። በጣም ነው የምወዳችሁ የሀገሬ ልጆች ሁላችሁም በያላችሁበት እግዚአብሔር ይጠብቅልኝ። ሙስሊም እህት ወንድሞቼም አላህ ይጠብቃችሁ። መልካም የጾም ጊዜ ይሆንላችሁ። በጣም ነው የምወዳችሁ። እንግዲህ እመጣለሁ አንዳንድ ነገር እየያዝኩኝ፣ እናንተም አበረታቱኝ፣ subscribe አድርጉኝ። በጣም ነው የምወዳችሁ።